ዘሩ ብቅ አላለም ብለህ ውሃ ማጠጣትህን አታቁም። አንዳንዴ ለፍተህ ለፍተህ ምንም ነገር ጠብ ላይል ሲቀር ተስፋ መቁረጥ ከተፍ ማለቱ አይቀርም። የምንለፋው ለምንድን ነው ያሰኛል። የምጓዘው ጨለማ መቼ ነው የሚነጋው? የልፋቴን ዋጋ መቼ ነው የማገኘው? እያላችሁ ከሆነ የምታገኙበትን አንድ ድንቅ ታሪክ እናካፍላችሁ። አንድ ነገር ሞክራችሁ ለማቋረጥ ስታስቡ ይህን ታሪክ መላልሳችሁ አስታውሱት። ታሪኩ የሚከተለው ነው። የቻይና ባምቡ ዛፍ አስተዳደጉ ከሌሎች ዛፎች በጣም ይለያል። ሌሎች ዛፎች ከተተከሉ ጀምሮ ማቆጥቆጥ ሲጀምሩ፣ ይህ የቻይና ባምቡ ዛፍ ግን ቀን በቀን ውሃን ቢጠጣም እስከ 5 ዓመት ድረስ አፈሩን በርቅሶ አይወጣም። ያለማቋረጥ ዕለት ተዕለት ውሃ መጠጣት አለበት። ነገር ግን 4 ዓመት ሙሉ ምን ነው አይነት አያሳይም፣ ውጤት የለውም ልትሉ ትችላላችሁ። በአምስተኛው ዓመት ግን በ5 ሳምንታት ውስጥ በአንዴ 90 feet ወይም 27 ሜትር ያድጋል። ታዲያ ይህ ዛፍ 5 ሳምንት ውስጥ ነው ያደገው ወይንስ በ5 ዓመት? መልሱ በ5 ዓመት ነው። ጽናት የሌለው ሰው ግን ቶሎ ብቅ ለማይል ዞር ለ5 ዓመት ሙሉ ውሃ ማጠጣቱ አይዋጥለትም እና ዛፉን በእንቅጩ ይቀጨዋል። የእኛም ነገር እንዲህ ነው። ሐሳባችን ግቡን ካላሳካ፣ ሰዓት ካልመታ፣ ዓላማችን ባቀድነው ቀን ካልተሳካ፣ ምኞታችን በዕለቱ እውን ካልሆነ የማይሳካ ይመስለናል። ለዚህ ነው ብዙዎቻችን ጉዟችን የምናቋርጠው። የእውነት ዓላማ በውስጥ ካለ ውሃ ማጠጣትህን እንዳትተወ። ዛሬ ባይሳካ በየጊዜው መሳካቱ አይቀርም። አንባቢ ባታገኝም መጽሐፉን አትተወ። የማይተኛልህ ብታጣም መሳልህን አትተወ። የሚሰማህ ብታጣም መዝፈንህን አታቋርጥ። አይዞህ የሚልህ ባታገኝ መማርህን አታቁም። ህልማችን ልክ እንደ ቻይናው ባምቡ ዛፍ ነው። ሳናቋርጥ ውሃ ካጠጣነውና ትዕግስት ካለን ማቆጥቆጡ ብሎም ማደጉ አይቀርም። ለሁሉም ጊዜ አለው። ይህ ያለ ውሃ መጽሐፉ በየጊዜው የተከልነውን ችግኝ ሰማይ ማከሉ አይቀርም። እስከዛ ግን ማድረግ የሚገባህን በማድረግ አታቋርጥ። ነፍስህ በቀን በቀን ውሃ ጠጣት። ክብደት መቀነስ ይሁን፣ አዲስ ቢዝነስ መጀመር ይሁን ወይም ሌላ የህይወት ጉዞ፣ የአእምሮ ጽናት ያላቸው ሰዎች በአንድ ጀንበር የስኬት ማማ ላይ የሚደርሱበት እንዳልሆነ በሚገባ ያውቃሉ። ከቀን ቀን የመትጋት፣ ከቀን ቀን መሻሻል ቁርጠኝነት አላቸው።